ምክትል ጠቅላይ አቃቢ ሕግ ነኝ። የሕግ ጉዳዮች ዘርፍ ላይ እንደሚታወቀው ወደ ስድስት የሚሆኑ ዳይሬክተሮቶች አሉ። በእነዚህ ዳይሬክተሮቶች ውስጥ በዚህ በያዝነው በጀት ዓመት የተሰሩ ዋና ዋና ጉዳዮችና ያጋጠሙ ችግሮችን ከዚህ እንደሚከተለው አነሳለሁ። ያው ለዚህ ዘርፍ ከተሰጡ ስልጣኖች ውስጥ አንደኛው የህግ ጥናትና ማርቀቅ ስራዎች ናቸው። በዚህ ስራ ውስጥ የተከናወኑ ስራዎችን በተመለከተ 16 ረቂቅ ህጎችን በማዘጋጀት እንደዚሁም ነባር ህጎችን በማሻሻል ለሚከተለው አካል ያቀረብንበት ሁኔታ ነው ያለው። በሩብ ዓመቱ ውስጥ አራት ህጎችን ለማርቀቅና ለማጠናቀቅ የታቀደ ቢሆንም ወቅቱ የዝግጅት ጊዜ የነበረ በመሆኑ ስራው በታቀደው አግባብ ተሰርቷል ለማለት አይቻልም። ያው እንደሚታወቀው በዚህ ሩብ ዓመት በሙሉ ኃይላችን እየተንቀሳቀስን አይደለም። ይህም ከኮቪድ-19 ጋር በተያያዘ ሁሉም ባለሙያ ወደ ቢሮ ገብቶ በቡድን ሲሰራ ያልነበረበት ሁኔታ ነበር የነበረው። ሆኖም ግን በሁሉም ውጭ ያሉትም አቃቢ ሕጎች ከውጭ ሆነው በኢንተርኔት በመገናኘት የተሰሩ ስራዎች አሉ። ከነዚህ በሩብ ዓመቱ ውስጥ ከህግ ማርቀቅ አንጻር የተከናወኑ ዋና ዋና ተግባራትን በተመለከተ አንደኛ የወንጀል ህግ ስነ ስርዓትና የማስረጃ ህግ በሚኒስትሮች ምክር ቤት እንዲጸድቅ ተደርጎ ዛሬ interview በምናደርግበት በዛሬው ቀን ለፓርላማው ቀርቦ ፓርላማውም የመጀመሪያ ንባብ ካደረገበት በኋላ ለሚመለከታቸው ቋሚ ኮሚቴዎች መርቶታል ማለት ነው። ስለዚህ ይሄ አንድ የሰራነው ስራ ነው። ከዚህ ጋር በተያያዘ ወደፊት በፓርላማው በኩል የሚቀርቡ የአስረጂ መድረኮች ላይ ይሄ ዘርፍ በተከታታይነት በፓርላማውና በተለያዩ መድረኮች የሚነሱ ጉዳዮችን የሚያይ ይሆናል። ሁለተኛው የተሰራው የግልግልና የእርቅ አሰራር ህግ በሚኒስትሮች ምክር ቤት እንዲጸድቅ ተደርጓል። ይሄም በሀገራችን ለመጀመሪያ ጊዜ የግልግል እና የእርቅ ስራ አሰራር ህግ ለመጀመሪያ ጊዜ ኢትዮጵያ እንዲኖራት የሚያደርግ ነው። እዚህ ጋር በተመለከተም በስኬት በሚኒስትሮች ምክር ቤት በኩል እንዲያልፍ ተደርጓል ማለት ነው። ምናልባት ወደ ኋላ ልመለስና የወንጀል ህግ ስነ ስርዓቱ እንግዲህ በፊት የነበረው የወንጀለኛ መቅጫ ስነ ስርዓት ከወጣ ከ60 ዓመት በኋላ የሚተካ ነው ማለት ነው። ስለዚህ በጣም ታሪካዊ የሆነ አዋጅ ነው ማለት እንችላለን። ሌላው በዚህ ሩብ ዓመት ከተሰሩት ውስጥ አንደኛው የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር የሚያስችል ረቂቅ አዋጅ ተዘጋጅቶ ለሚኒስትሮች ምክር ቤት ተልኳል። ይሄ ማለት ምን ማለት ነው? ሁላችንም እንደምናውቀው የአስቸኳይ ጊዜ አዋጁ ተነስቷል። ስለዚህ ይህ የአስቸኳይ ጊዜ አዋጅን ሊተካ የሚችል በዛ ልክ ተመጣጣኝ የሆነና በተለይ በሽታውን ከመከላከል አኳያ ሊያግዝ የሚችል ሁሉንም ባለድርሻ አካላት ያሳተፈ የረቂቅ አዋጅ ተዘጋጅቶ ለሚኒስትሮች ምክር ቤት የተላከበት ሁኔታ አለ። ሌላው በዚህ ሩብ ዓመት ከተሰሩት ስራዎች ውስጥ አንደኛው የጥብቅና አስተዳደር ረቂቅ አዋጅ የማዘጋጀት ስራ ነው። እሱ ላይ የተለያዩ ባለድርሻ አካላትን በመጋበዝ በተለይም ከኢትዮጵያ ጠበቆች ማህበርና ከኢትዮጵያ የሕግ ባለሙያዎች ጋር በመቀናጀት በዛ ላይ የረቂቅ አዋጁን የማዳበር ስራ ተሰርቷል። ይህ ስራ በዚህ በሚቀጥለው ሩብ ዓመት ተጠናቆ ለሚኒስትሮች ምክር ቤት የሚላክ ይሆናል ማለት ነው። ሌላው ከዚህ ጋር ተያይዞ የተነሳው የካፒታል ገበያ ረቂቅ አዋጅን ለማርቀቅ በተዋቀረው ኮሚቴ ውስጥ የዚህ ዘርፍ በመገኘት በረቂቅ ስራው ላይ ተሳትፎ ያደረግንበት ሁኔታ ነው ያለው። ይህ የካፒታል ገበያ ረቂቅ አዋጅን በተመለከተ ለሀገራችን በተለይም አሁን ከለውጡ ወዲህ በተሰሩ ስራዎች ውስጥ ከፍተኛ የሆነ ሚና አገሪቱ የተረጋጋ ኢኮኖሚ፣ ማክሮ ኢኮኖሚ እንዲኖራት ከማድረግ አኳያ የራሱን ድርሻ ይወጣል ተብሎ ነው የሚጠበቀው። እንደዚሁም ከዚህ ጋር ተያይዞም የፋይናንስ ስራዎች ረቂቅ አዋጅንም ስራ በተመለከተ ረቂቅ ስራውን ለማስጀመር የሚያስችል ኮሚቴ አቋቁመናል። እቅድን ማጽደቅና ሌሎች አስፈላጊ ቅድመ ስራዎችን የተከናወኑበት ሁኔታ ነው ማለት ነው። ስለዚህ የፋይናንስ ስራዎች ረቂቅ አዋጅም በሚቀጥለው ሩብ ዓመት ተጠናቆ ወደ ስራ ይገባል ብለን እንገምታለን። ሌላው የተሰሩ ስራዎች ለእርማት የሚቀርቡ ሁሉንም ህጎች በተቀመጠው ስታንዳርድ መሰረት ማረም ነው። ከዚህ አኳያ ሁላችንም እንደምናውቀው ጠቅላይ አቃቢ ህግ በተለያዩ ሚኒስቴር መስሪያ ቤቶች ወይንም በተለያዩ ተቋማት የሚወጡ ደንቦች፣ አዋጆች፣ መመሪያዎችን ከዚህ ከጠቅላይ አቃቢ ህግ ጋር በመሆን አጠቃላይ የህግ አስተያየትና የእርማት ስራ የመስራት ስራ ነው። ከዚህ አኳያ በዚህ ሩብ ዓመት የቀረቡንን ረቂቅ አዋጅ ላይ 100% ለመፈጸም ችለናል ማለት ነው። ከነዚህ ውስጥ ከመጡት ለእርማት ከመጡት አዋጆች ውስጥ ዋና ዋናዎቹን ለማንሳት ያህል የመጀመሪያው የመለስ ዜናዊ አመራር አካዳሚ ማሻሻያ ደንብ ላይ በዚህ ላይ አስተያየት ሰጥተናል። ሌላው የኮቪድ-19 መመሪያ ላይ አስተያየት ተሰጥቷል። ይሄ በጤና ጥበቃ ሚኒስቴር በኩል የተዘጋጀው ማለት ነው። ሌላው እርማትና አስተያየት የተሰጠው የስትራቴጂካዊ ጉዳዮች ኢንስቲትዩት ማቋቋሚያ ረቂቅ ደንብ ላይ እንደዚሁ አስተያየት ተሰጥቷል። ሌላው የኢንቨስትመንት ረቂቅ ደንብ ላይም አስተያየት የሰጠንበት ሁኔታ ነው ያለው። የጦር መሳሪያ ቁጥጥርና አስተዳደር ረቂቅ ደንቡ ላይም አስተያየት የተሰጠበት ሁኔታ ነው ያለው። ሌላው በዚህ ዘርፍ ውስጥ የሚሰራው ዋና ስራ የህግ ምክር ጥያቄዎች ናቸው። የህግ ምክር ጥያቄዎች ከተለያዩ ተቋማት ለጠቅላይ አቃቢ ህግ ይመጣል። ከዚህ ውስጥ 100% ምላሽ ሰጥተናል ማለት ነው። በተለይም የህግ ምክር በተመለከተ በሩብ ዓመቱ ውስጥ ከልዩ ልዩ አካላት የቀረቡ የህግ ምክሮች አሉ። እነዛን የህግ ምክር ጥያቄዎችን በነዛ ጉዳይ ላይ በሁሉም ጉዳዮች ላይ የቀረቡልን 13 ጉዳዮች ናቸው። በነዛ ላይ በጽሁፍ፣ በመድረክ ላይ በመገኘት፣ ፊት ለፊት በመገናኘት በመሳሰሉት ዘዴዎች በሁሉም ጉዳዮች ላይ ምክር የተሰጠ ሲሆን አፈጻጸሙም 100% ነው ማለት እንችላለን። ሌላው ከዚህ ጋር ተያይዞ ምክር የተሰጠባቸው ጉዳዮች ውስጥ አንዳንዶቹን ለመጥቀስ፣ አንደኛ የአስቸኳይ ጊዜ አዋጁን ዕጣ ፈንታ በተመለከተ መነሻ የህግ ምክር በሰነድ በማዘጋጀት ለሚመለከታቸው አካላት የላክንበት ሁኔታ ነው ያለው። ሁለተኛው ከኢትዮጵያ መድኃኒት አቅርቦት ኤጀንሲ የውስጥ አሰራር መመሪያ ማኑዋል ወይም ፖሊሲ በሚመለከት ለቀረበው የህግ ጥያቄ አስተያየትም እሱ ላይ ሰጥተናል። ሌሎች የኮቪድ-19 ህጎችን ስለሚረቀቁበት አግባብ ለጤና ሚኒስቴር የህግ ምክር ሰጥተናል። ስለዚህ ኮቪድ ጋር ተያይዞ የተከታታይ የሚቀርቡ ስራዎችን በዛ ላይ ያስቀመጥንበት ሁኔታ አለ። ሌላው የአገልግሎት አሰጣጥ ተደራሽነትን በተመለከተ በክልሎች የጠቅላይ አቃቢ ህግ አገልግሎት ተደራሽነትን በማስፋት አኳያ ከዚህ ጋር በተለይም በህግ ጥናት ዙሪያ ላይ እና የህግ የበላይነትን ከማስከበር አኳያ ለሚኖረው የእውቀት ወይንም ንቃተ ህግ ከማስተላለፍ አኳያ የተሰሩ ስራዎችን በዋናነት ያቀረብንበት ሁኔታ ነው ያለው። ሌላው በዚህ ዘርፍ የሚታየው ጉዳይ የዓለም አቀፍ ትብብር የማድረግ ጉዳይ ነው። ይህም የህግ የበላይነትና የወንጀለኛን አሳልፎ ከመስጠት አኳያ የተሰሩ ስራዎችን በተመለከተ ዋና ዋና ጉዳዮችን ማንሳት ያስፈልጋል። እንደሚታወቀው አንዳንድ ወንጀሎች በባህሪያቸው ድንበር ዘለል ባህሪ ያላቸውና ወንጀለኞችም ወንጀሉን ፈጽመው ወደ ሀገር ውስጥ የሚገቡበት ሁኔታ አለ። ከዚህ አኳያ ከተለያዩ ሀገሮችና ዓለም አቀፍ ተቋማት ጋር በሕግ ጉዳዮች የሚደረጉ ትብብሮች አሉ። እንደዚሁም ውጤታማና ቀልጣፋ የሆነ ግንኙነት እንዲኖር በማድረግ ጠቅላይ አቃቢ ሕግ በተለይ ከሀገር ውጭና በሀገር ውስጥ የሚከናወኑ የወንጀል ጉዳዮች የሚመለከቱ ትብብሮች በሀገር ውስጥ በተማከለ አደረጃጀት እንደ ማዕከላዊ ባለስልጣን ሆኖ ሁሉንም ማስተባበር እንዳለበት በተሰጠው ስልጣንና ተግባር መሰረት የተሰሩ ስራዎች አሉ ማለት ነው። ከዚህ አኳያ የመጀመሪያው ወንጀለኛን አሳልፎ ከመስጠት አኳያ ወይንም የተሰሩ ስራዎችን በተመለከተ ሁለት አሳልፎ መስጠትና የወንጀል ጉዳዮች የፍትሐ ብሔር ስምምነቶችን ማድረግ በተመለከተ የተከናወኑ ስራዎች፣ አንደኛ ሁለት የትብብር ስምምነቶች ይደረጋሉ ተብሎ በእቅድ የተያዘው በዚህ ሮብ ጋር በተያያዘ አንደኛ የኬንያ መንግስት ጋር ከሀገራችን በእስረኞችን ማስተላለፍና በወንጀል ጉዳዮች የፍትህ ትብብርና በወንጀል የሚፈለጉ ሰዎችን አሳልፎ በመስጠት ትብብር ለመስራት የሚያስችሉ ስምምነቶችን ለመፈራረም በላካቸው ሶስት ረቂቅ ስምምነቶች ላይ የሚመለከታቸውን አካሎች በማሳተፍ መግለጫና የውሳኔ ሀሳብ ተዘጋጅቶ ለውሳኔ ለጠቅላይ አቃቢ ሕጉ ቀርቧል። ጠቅላይ አቃቢ ሕጉም በዛው መሰረት ስምምነቱ መፈረሙ ወሳኝነት ያለው ጉዳይ ስለሆነ የሚመለከታቸው ባለድርሻ አካላት አስተያየት ሰጥተውበት ለሚኒስትሮች ምክር ቤት እንዲላክ ወስነዋል። ሌላው የተሰራው በኢትዮጵያና ኡጋንዳ መካከል የተፈረሙትን አሳልፎ የመስጠትና በወንጀል ጉዳዮች የፍትህ ትብብር ስምምነት በሚኒስትሮች ምክር ቤት ተቀባይነት አግኝቶ እንዲጸድቅ ወደ ሕዝብ ተወካዮች ምክር ቤት የተላከበት ሁኔታ አለ ማለት ነው። ስለዚህ ኬንያና ኡጋንዳ ጋር በተያያዘ የፍትህ ትብብር ስምምነት ላይ የተሰሩ ስራዎች አሉ ማለት ነው። አሳልፎ መስጠትን በተመለከተ ከዚሁ ጋር የተከናወኑ ስራዎችን በተመለከተ ተላልፈው እንዲሰጡ የሚፈለጉና የሚገኙበት ሀገር ባልታወቁ ሶስት ግለሰቦች ላይ የሚገኙበትን ሀገር ወይንም አድራሻ ለማወቅ እንዲቻል ዓለም አቀፍ ማፈላለጊያ ቀይ ማስታወቂያ ወይም red notice እንዲወጣባቸው እንዲደረግ አስፈላጊ መረጃዎችን በማሰባሰብ ለብሔራዊ ኢንተርፖል እንዲላክ ተደርጓል ማለት ነው። በተለይም አሁን ሁላችሁም እንደምታውቁት በቅርቡ ከአርቲስት ሀጫሉ ሁንዴሳ መሞት ጋር፣ ግድያ ጋር ተያይዞ በዛ ውስጥ የበለጠ የብሔር ግጭት እንዲነሳሳ ያደረጉ አካላት አሉ። እነዛ ግለሰቦች በተቻለ መጠን ከሚኖሩበት አካባቢ እንዲመጡ ከማድረግ አኳያ አስፈላጊውን የሚጠየቁ ጥያቄዎችን አሟልተን ወደ አገር ውስጥ ተላልፈው እንዲሰጡን ጥያቄያችንን አቅርበናል ማለት ነው። እንደዚሁም በህገ ወጥ የሰዎች ዝውውር፣ በህገ ወጥ መንገድ ሰዎችን ድንበር ከማሻገር እና ተያያዥ ወንጀሎች ጋር በተያያዘም ዓለም አቀፍ የወንጀል ቡድን በመመስረት በመምራት ይንቀሳቀስና በብዙ የአውሮፓ ሀገራት በወንጀል ይፈለግ የነበረው ግለሰብ ኢትዮጵያ ውስጥ በቁጥጥር ስር መዋሉን ተከትሎ ግለሰቡና ግብረ አበሮቻቸው ለድርጊታቸው ተጠያቂ የሚሆኑበትን ለማመቻቸት የኒዘርላንድ ወይንም ሆላንድ መንግስት የጸጥታና የፍትህ ሚኒስቴር ላቀረበው የፍትህ ትብብር ጥያቄ ምላሽ ሰጥተናል ማለት ነው። ይሄ ዓለም አቀፍ የሆነ ወንጀል ስለሆነ ማለት ነው። ሌላው የቻይና ውስጥ የቻይና ፍርድ ቤት አንድ ኢትዮጵያዊት ተላልፋ እንድትሰጠን አቅርበን የነበረውን ጥያቄ ውድቅ ማድረጉን ተከትሎ ግለሰቧ ከተከሰሰችበት ድንጋጌ በቻይና እስከ ሞት የሚያደርስ ቅጣት ሊያስከትል የሚችል በመሆኑ ግለሰቧ የሕግ ድጋፍ እንዲደረግላት እንዲሁም በቀጣይ በዲፕሎማሲያዊ መስመር በኩል በይቅርታ ወይም በምህረት ቅጣቱ ቀሪ የሚሆንበት ወይም ወደ ቀላል ቅጣት የሚቀየርበትን ሁኔታ እንዲኖር ክትትል እንዲደረግ ከውጭ ጉዳይ ሚኒስቴር ጋር አብረን እየሰራን ነው የምንገኘው ማለት ነው። ያው ሁሉም የሚያውቀው ነው። በዚህ ከአደንዛዥ እጽ ዝውውር ጋር በተያያዘ ነው የተያዘው። ስለዚህ ይቺ ኢትዮጵያዊት ወደ አገራችን እንድትመጣ ከማድረግ አኳያ በሕግ አግባብ የሕግ ድጋፍ እንዲደረግላት፣ እንደዚሁም በሕጉ እነሱ ተቀባይነት የለውም ቢሉም ዞሮ ዞሮ መንግስት በዲፕሎማሲያዊ መስመር በኩል ይሄ ጉዳይ መፍትሄ እንዲያገኝ የራሳችንን ሀሳብ ለውጭ ጉዳይ ሚኒስቴር የሰጠንበት ሁኔታ አለ ማለት ነው። ሌላው እስረኞችን ወይንም የተፈረደባቸውን ሰዎች አስተላልፎ ከመስጠት አኳያም ከዚህ ጋር ተያይዞም የኩባ መንግስት ከሀገራችን ጋር ፍርደኛ በማስተላለፍ ዙሪያ የሁለትዮሽ ስምምነት ለማድረግ ባቀረበው ጥያቄ ላይ ከባለድርሻ አካላት ጋር አስተያየት ከተሰበሰበና ከሚኒስትሮች ምክር ቤት ከተሰጠ በኋላ በተላከው ረቂቅ ላይ አስተያየት ሰጥተናል። ረቂቁን በርካታ ክፍተቶች የነበሩት በመሆኑ በራሳችን በኩል ረቂቁን እንደገና እንዲዘጋጅ ያደረግንበት ሁኔታ ያለ መሆኑን ማንሳት ይገባል ማለት ነው። ስለዚህ ዓለም አቀፍ የፍትህ ትብብርን በተመለከተ የተሰሩ ዋና ዋና ጉዳዮች እነዚህ ናቸው ማለት ይቻላል። ከዛ በመቀጠል በዚህ ዘርፍ ውስጥ የሚሰሩት ስራዎች የፌዴራል ሕጎች ተፈጻሚነት መከታተል ነው። ይሄን በተመለከተ ጥብቅ የሆነ ስራ መስራት እንዳለብን፣ በጣም ወሳኝ የሆኑ ስራዎችን መስራት እንዳለብን ይታወቃል። እንደሚታወቀው የወጡ ሕጎች ማለትም የወጡ አዋጆች፣ ደንቦች፣ መመሪያዎች በትክክል በወጡበት መንገድ ስራ ላይ እየዋሉ ነው ወይ የሚለውን ነገር የማረጋገጥ ኃላፊነት ለጠቅላይ አቃቢ ሕግ ነው የተሰጠው። ስለዚህ በዚህ ዘርፍ ዙሪያ በአንደኛ በሕዝብ ተወካዮች ምክር ቤት በኩል የወጡ አዋጆች አፈጻጸማቸው ምን ይመስላል፣ እንደዚሁም በሚኒስትሮች ምክር ቤት የወጡ ደንቦች፣ እንደዚሁም በየሚኒስቴር መስሪያ ቤቱ የወጡ መመሪያዎች አፈጻጸማቸውን በተመለከተ መከታተል ነው። ከዚህ አኳያ ብዙ ወደ አራት የሚሆኑ ጥናቶች ተደርገው በዚህ በጥናቱ መሰረት የክትትልና ቁጥጥር ስራው ተጀምሯል። እንደዚሁም በቀጣይም የአዋጆችን ወይንም የፌዴራል ሕጎችን አፈጻጸም በተመለከተም የሕዝብ ተወካዮች ምክር ቤት የሚከታተልበት ሁኔታ አለ። ከዚህ አኳያ ይህ የኛ ዘርፍ በምክር ቤቱ ከተቋቋሙ ቋሚ ኮሚቴዎች ጋር በተያያዘ በየሚኒስቴር መስሪያ ቤቶቹ ተፈጻሚ እየተፈጸሙ ያሉ አዋጆች፣ ደንቦችና መመሪያዎች ምን ደረጃ ላይ እንዳሉ አጠቃላይ የጋራ የስራ ግንኙነት ለማድረግ እና ስልጠና ወይንም አጠቃላይ እንዴት ተናበን እንሄዳለን የሚለው ጉዳይ ላይ ውይይት ለማድረግ አስፈላጊ የሆነ ጥናት ተዘጋጅቶ በዛ በኩል ወደፊት ለመሄድ በዝግጅት ላይ ነን ማለት ይቻላል። ሌላው በዚህ ዘርፍ የሚታዩ ጉዳይ የጥብቅና ፍቃድ እና ዲሲፕሊን በተመለከተ የሚሰሩ ስራዎች ናቸው። በዚህም ዙሪያ በርካታ አዲስ የጥብቅና ፈቃድ የሚፈልጉ የህግ ባለሙያዎች የወጣው መመሪያ የሚያሟሉ የፍቃድ እንዲያገኙ ያደረግንበት ሁኔታ ነው ያለው። ሁለተኛ እንደገና ከጥብቅና ሙያ ዲሲፕሊን ጋር በተያያዘ በጥብቅና በጠበቆች አስተዳደር ጉባኤ በኩል የተለያዩ ጥፋት ወይንም የዲሲፕሊን ጉድለት የፈጠሩ አካላት በዚህ ጉባኤ መሰረት በቀረበ የውሳኔ ሀሳብ የተለያዩ ቅጣቶች ወይንም አስተማሪ የሆኑ ቅጣቶች እንዲተላለፍባቸው ተደርጓል። በዛ ውስጥም የአንዳንድ ጉዳዮች ደግሞ ጠበቃዎቹ ጉልህ የሆነ የዲሲፕሊን ጥፋት ያላሳዩበት ሁኔታና ከባለጉዳዮቹ ጋር በእርቅ ወይንም በመነጋገር የጨረሱ በመሆናቸው በነፃ እንዲሰናበቱ ያደረግንበት ሁኔታ አለ ማለት ይቻላል። ሌላው በዚህ ዘርፍ ሌላው የሚታየው የንቃተ ሕግና የምርምርና ጥናት የማድረግ ጉዳይ ነው። ከዚህ አኳያ ብዙ የንቃተ ሕግ በተለይ የሕግ የበላይነትን በተመለከተ እንዴት ማረጋገጥ እንችላለን በሚለው ዙሪያ ላይ ጥናቶች፣ የተለያዩ ጽሁፎች ተዘጋጅተው ከተለያዩ አካላት ጋር አንድ ላይ በመቀናጀት የህብረተሰቡን የንቃተ ሕግ ለማዳበር የሚሰሩ ስራዎችን አቅደናል። በዛ እቅድ መሰረት አስፈላጊ የሆኑ ዝግጅቶችን በዚህ ሩብ ዓመት ያጠናቀቅንበት ሁኔታ ነው ያለው። እንደዚሁም በሬዲዮ ገጽ ለገጽ እና የተለያዩ የህግ ንቃተ ህሊና እንዲዳብር የምንከተላቸውን ዘዴዎች ነድፈን ወረቀቶቹም ወይንም የሚቀርቡት ነገሮች ዝግጅት አድርጎላቸው አሁን በሚቀጥለው አስፈላጊውን የሆነ የጨረታ ሂደቶችን ካለፈ በኋላ ከዚህ ከሚቀጥለው ወር ጀምሮ ቀጥታ ወደ ስራ የሚገባ ይሆናል ማለት ነው። ስለዚህ በአጠቃላይ ከዚህ ዘርፍ አኳያ አንድ የቀረው የህገወጥ የሰዎች ዝውውርን በተመለከተ ነው። ህገወጥ የሰዎች ዝውውርን በተመለከተ አጠቃላይ በዚህ በእኛ ስር ካለው ጽሕፈት ቤት ጋር በመተባበር እና በክልል ደረጃ ካሉ አካላት ጋር፣ የህገወጥ የሰዎች ዝውውርን ከሚከታተሉ አካላት ጋር በመተባበር አንድ ስልጠና ሰጥተናል። በዛ ስልጠና ላይም የጋራ መግባባት ላይ ደርሰናል። እንደዚሁም እቅዳችንን ከልሰናል። እቅድ መከለስ ብቻም ሳይሆን አሰራር መመሪያም እንዲወጣ አድርገናል ማለት ነው። ስለዚህ በዚህ ዘርፍ ዙሪያ ላይ ጠበቅ ያለ ስራ ከህገ ወጥ የሰዎች ዝውውር ጋር በተያያዘ የሚሰሩ ስራዎችን ከተለያዩ ዓለም አቀፍ ከማህበረሰብ በዚህ ዙሪያ ላይ ከሚሰሩ ጋር በመቀናጀት፣ ከክልሎች ጋር በመቀናጀት የቅንጅት ስራችንን የበለጠ አጠናክረን ዜጎቻችን ሰብአዊ መብቶቻቸው እንዲከበሩና በዚህ ዙሪያ ላይ የተሳተፉ የተለያዩ ደላሎች፣ ወንጀለኞች በህግ እንዲቀጡና ህብረተሰቡም በህገ ወጥ የሰዎች ዝውውር ምክንያት እየደረሰ ያለውን ጉዳት ሊገነዘብ የሚያስችል እንዲገነዘብ ለማድረግም አስፈላጊውን ስራዎች ሰርተናል። በሚቀጥለው ወርም ይሄ መመሪያ በተዘጋጅቶ ያለቀ ስለሆነ መመሪያው በጽህፈት ቤቱ በኩል ያው ዋና ጽህፈት ቤቱን የሚመሩት፣ ግብረ ኃይሉን የሚመሩት ምክትል ጠቅላይ ሚኒስትሩ ስለሆኑ በእነሱ በኩል ያ ከጸደቀ በኋላ ቀጥታ ከሚቀጥለው ወር ጀምሮ ወደ ኦፕሬሽን የምንገባ ይሆናል ማለት ነው። በአጭሩ እንግዲህ የዘርፉ ስራ ይህንን ይመስላል ማለት ነው። ይህንን ስንገመግም በአጠቃላይ ምን ማለት እንችላለን? የዚህ የ3 ወር ወይንም የዚህ አንደኛው ሩብ ዓመት አፈጻጸማችን በጣም አጥጋቢ ነው ማለት ይቻላል። እንደዛ ነው የገመገምነውም። ይህንን አጥጋቢ ነው ብለን ስንነሳ ግን ብዙ ያጋጠሙን ችግሮች አሉ። የመጀመሪያው ያው ሁሉም እንደሚያውቀው የዚህ የኮቪድ-19 ሁኔታ እንደፈለግን አስፈላጊውን የሆኑ በተለይ የንቃተ ህግ ለመስጠት፣ የገጽ ለገጽ ውይይቶችን ለማድረግ፣ ጥናቶችን ለማድረግ እንደፈለግን እንድንንቀሳቀስ አላደረገንም። ስለዚህ የኮቪድ-19ን ወረርሽኝ በእኛም የስራ ዘርፍ ላይ አሉታዊ ተጽዕኖ አሳድሮብናል። ሌላው ምክንያቱም የኮቪድ-19 ይህንን ተጽዕኖ አሳድሮብናል ሲባል አንደኛ አስፈላጊውን በሙሉ ኃይላችን በጣም በተደራጀ ሁኔታ ለመንቀሳቀስ አልቻልንም። ሁለተኛ ደግሞ ህብረተሰቡን ጋር ወደ ታች ወርዶ ለመንቀሳቀስም የራሱን የቻለ ተጽዕኖ ፈጥሮብናል ማለት ነው። ሁለተኛው እንደ አንድ ያጋጠመን ችግር ብለን ወይንም እንደ ችግር ሳይሆን ሊሻሻል የሚገባው ጉዳይ ብለን ያነሳነው ጉዳይ የሰው ኃይል እጥረት ነው። ስለዚህ ከፍተኛ የሆነ ከመዋቅሩ አኳያ፣ ዘርፉ ካለው ከመዋቅር አኳያ የአቃቢ ሕግ እጥረት አለ። ስለዚህ በእያንዳንዱ ዘርፍ ላይ ይህ ችግር እንዲቀረፍ ከዋናው ማኔጅመንት ጋር ተነጋግረን በዚህ በያዝነው በጀት ዓመት ውስጥ በተለይም በሁለተኛው ወይም በሶስተኛው ሩብ ዓመት ላይ የአቃቢ ሕግ ቅጥር እንዲፈጸም እዚህ ላይ አቅጣጫ አስቀምጠናል። እንደዚሁም አቅም ያላቸው አቃቢያን ሕጎች ከተለያዩ አካላት ወይም ከተለያዩ ቦታዎች በዝውውር የሚመጡበትን ሁኔታና በዛ የሰው ኃይሉን ለማሟላትም አቅጣጫ አስቀምጠናል ማለት ነው። ሌላው ያጋጠመን ችግር ብለን የምንለው ያው እንደሚታወቀው ይህ ዋናው ቢሮ ወይንም ዋናው መስሪያ ቤት ጠቅላይ አቃቤ በእድሳት ላይ ስለሆነ የዘርፉ ሰራተኞች ተበታትነው በተለያዩ ቦታ ነው ያሉት። ስለዚህ በተለያዩ ቦታ የሚገኙ በመሆናቸው እነሱን ሰብሰብ አድርጎ አንድ ላይ የስራ መመሪያ እየሰጡ ገጽ ለገጽ እየተገናኙ ከመስራት አኳያ የራሱን የሆነ አሉታዊ ተጽዕኖ አለው። ይሄም በሚቀጥለው ሩብ ዓመት ችግሩ ይቀረፋል ብለን እናስባለን። ግን ካጋጠሙ ችግሮች ውስጥ አንዱ ይሄ መሆኑንም ማንሳቱ ጥሩ ነው የሚል ነገር ነው ያለኝ። ይሄ ነው ያለው። በጣም አመሰግናለሁ።